እያደመጣችሁ የምትገኙት ታዲያስ አዲስ ነው። የሬዲዮ መስመራችሁ ኢትዮ ኤፍኤም 107.8 ላይ ነው የሚገኘው። እስከ ሌሊት 7 ሰዓት ድረስ አለን። አሁን ደግሞ ለማስታወቂያ ስራ ከከተማ ወጣ ወዳለ ቦታ የሚሄዱ የማስታወቂያ ባለሙያዎች ከበድ ያለ ጉዳት ደርሶባቸዋል። ምንድን ነው ጉዳቱ? እንዴት ደረሰባቸው? ሞዴሎች ናቸው። ከዛ መሀል ቃል ኪዳን የምትባለዋን ሞዴል አግኝተናታል እና መስመር ላይ ትገኛለች። Hello ቃል ኪዳን፣ እንዴት አመሸሽ?
ሰላም፣ እንዴት አመሸሽ?
ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን ሰላም ነው።
በረታችሁ?
ደህና ነን አሁን እግዚአብሔር ይመስገን።
ለማስታወቂያ ስራ ከአዲስ አበባ እየወጣችሁ ነበረ?
አዎ፣ ወደ ደብረ ዘይት ኩሪፍቱ እየወጣን ነበረ።
የምን ማስታወቂያ ልትሰሩ ነበር?
የጸጉር ማስታወቂያ፣ የጉንጉን hair ማስታወቂያ ነበር።
ስንት ናችሁ?
9 ነን። ስድስት ሴት ነው ያለው። ስድስት ሴቶች ነን። አምስታችን ነን ማስታወቂያውን ልንሰራ የነበረው። አንደኛዋ ሌላ የኔ ጓደኛ ነበረች። ዝም ብላ ነበር እየሄደች የነበረው፣ አውስትራሊያዊ ነች።
ወደ ቢሾፍቱ በ highway ቤቱ ጋር ነበር እየሄዳችሁ የነበረው?
በ highway ው መውጫ በገርጂ በኩል መውጫ ያለው አለ አይደለ?
በጎሮ።
በጎሮ ማለት ነው። በጎሮ በኩል ነበር እየወጣን የነበረው። ትራፊክ አስቆምንና መውጫ አልያዛችሁም ብሎ ተከተሉን ብሎ ወደ ቃሊቲ አካባቢ።
የምን መውጫ ያስፈልግ ነበረ? ካሜራ ስለያዛችሁ ነው ወይስ ምንድን ነው?
አይ ይመስለኛል ሚኒባሶች ምናምን ሲወጡ መውጫ ያስፈልጋቸዋል መሰለኝ፣ አላውቅም ለምን እንደሆነ፣ እና መውጫ ያስፈልጋል ተከተለኝ ብሎ ታርጋውን ሰጥቶ እሱን መከተል ጀመረን። ረጅም ሰዓት ዞረን ዞረን ቃሊቲ አካባቢ ወሰደን። መናኸሪያው አጠገብ ካምፕ አለ እና ካምፓቸው አካባቢ አስገባንና ውረዱ፣ ትምህርት ይታሰራል፣ ውረዱ ተባልን። የሆነ ጥላ ስር ቁጭ አልን፣ ማለት ተከፍሎ እስኪመጣ ድረስ ማለት ነው፣ መውጫ እስኪለቀቅልን ድረስ ቁጭ ስንል የሆኑ ፖሊስ፣ አንድ ፖሊስ ሴት መጣችና ተነሱ ብላ በጣም የሚያጸይፍ ነገሮች ተናገረችን መጀመሪያ ማለት ነው። ከዛ ከመካከል አንደኛዋ ለምን እንደዚህ ትናገሪናለሽ፣ የት ታውቂናለሽ ብላ ስትላት ሌላ ደግሞ ፖሊስ መጣችና እሷ ፖሊስ ትሁን አትሁን አላወቅንም፣ normal ልብስ ነበር የለበሰችው። ከዛ በድንጋይ መማታት ጀመረች።
ማለት ምንም ነገር ጸብ ሳይፈጠር እንደመጣች መማታት?
ምንም ነገር በቃ እኛ በጣም ፀሐዩ መጥቶን ስለነበር ደክሞናል። ጥላ ስር ነው የተቀመጥነው። ምንም የጸብ አይነት ነገር ምንም ነገር አላሰብንም። ከዛ መማታት ጀመሩ። ወንዶቹን መጡ፣ በዱላ መማታት ጀመሩ። በጣም የጎዳን የወንዶቹ ምት ነው። የፖሊሶች ዱላ አለ አይደለ? በሱ ነው። ግማሾቹ መራመድ የማይችል አለ፣
ከእናንተ መሀል?
ከኛ መሀል ማለት ነው። ግማሻችን ወገቡን የማይሰራ አለ፣ መንቀሳቀስ የማይችል። አንዱም ደግሞ ወንዱን ካሜራማኑ ቪዲዮ ቀረጽክ ብለው አስገብተው እሱ ደም ነው የተፋው።
እዛው ያላችሁበት ቦታ ነው የመቷችሁ? ካምፕ
በር ላይ ከግቢው ውጪ።
ይሄ ነገር ሲሆን ሌላ አካባቢው ላይ ማንም ሰው አልነበረም?
ነበሩ። ከበው ነው የሚያዩ። ምንም ሰው ፖሊሶች ስለሆኑ ያውቃሉ መሰለኝ። ምንም ማንም ሰው ለማገላገል ምንም የሞከረ ሰው የለም። ትራፊኩ ይልቅ ትንሽ protect አድርጎልናል፣ ለመከላከል ሞክሯል እንዳንመታ ይዞን የሄደው ትራፊክ ማለት ነው። ከዛ ውጪ ምንም ማንም ሰው እንትን ማለት አልቻለም።
እና መጨረሻ ላይ ምን ሆነ? ከዛስ?
ተመታን፣ በጣም ተቀጠቀጥን። በቃ ይሄ ነው ማለት አይነት ስድብ ነው የምንሰደበው። በቃ ምንም አታመጡም አይነት፣ ምንም አታመጡም።
ምክንያቱም በማታውቁት ነገር ማለት ነው።
ምንም ምክንያቱም የተለየ ተልእኮ ነው ያላችሁ እንደውም ብለን እናንተኑ ነው የምናስገባው ብትከሱ እያሉ ነው ሲዝቱብን የነበረው። እና ከዛ በኋላ ከሰናቸዋል። ከዛ በማለት በቃ ፈርተው ይሁን አላውቅም እንዳንከስ ብዙ ማስፈራሪያዎችን ተናገሩንና እኛ መክሰስ አንፈልግም አልናቸው። እስኪ እንዲለቁም ብለን ማለት ነው። ከዛ እንደዛ ስንላቸው ለቀቁ። ከለቀቁም በኋላ ሄደን ከሰስን። ይሄ እንትን አለ አይደለ መናኸሪያው አለ አይደለ አዎ፣ እዛ አካባቢ ያለ ፖሊስ ጣቢያ አመለከትን።
አካባቢ ያለ ፖሊስ ጣቢያ ብቻ። እሺ።
እንግዲህ እስካሁን እየጠበቅን ነው። ምንም አዲስ ነገር የለም፣ አልጠሩንም።
ከዛ እናንተ የተጎዳውም ተጎዳ፣ አሁን በሕክምና ላይ ያላለ ብቻ ወደ አዲስ አበባ ተመልሳችኋል። በቃ።
አዎ፣ ወደ አዲስ አበባ ተመልሰን ሁላችንም ሆስፒታል ነበርን። አሁን የተወሰነው አለ መራመድም የማይችል፣ ብዙ ጠባሳም ያለበት ሰው አለ ምናምን። ሁሉም በእረፍት ላይ ነው ያለው። በጣም ተጎድተዋል።
በጣም ይገርማል። እንግዲህ ቃል ኪዳን አይዟችሁ፣ እንግዲህ ሌላ ምንም ልንል አንችልም። ከሰሳችሁ በዚህ ጉዳይ ላይ የሆነ መፍትሄ ታገኛላችሁ ብለን እናስባለን። እስከዚያው ድረስ እንግዲህ አይዟችሁ ቃል ኪዳን፣ ደህና ደሩ።
እሺ፣
እሺ፣ እሺ።
አሜን።
ስለ መታጠቢያ ቤት ዕቃዎች ዲዛይን ማማር፣ ስለ ባኞ ቤት ዕቃዎች ጥራትና ጥንካሬ ሲነገር ሁሉም የሚመርጠው ያለአንዳች ድርድር ጃኳር። ጃኳር የባኞ ቤት ዕቃዎች ለ60 ዓመታት ያህል በድፍን ዓለም ታዋቂ፣ ጥራቱ አስደናቂ።